በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መምህር በኩረ ፍስሐ ብርሃነ መስቀል የደብራችን አስተዳዳሪ፣ ክቡር አባታችን ሊቀ ሕሩያን ከፍያለው የደብረ ጽዮን ቅድስት ማርያም ወገብርኤል ቤተ ክርስቲያን አስተዳዳሪ፣ ቆሞስ መላከ ፀሐይ አባ ገብረ ሥላሴ የመካነ ሕይወት መድኃኔዓለም ቤተ ክርስቲያን አገልጋይ፣ መጋቤ ሐዲስ መኮንን ወልደ ትንሣኤ የደብረ ሲና ቅዱስ እግዚአብሔር አብ ቨርጂኒያ ቤተ ክርስቲያን አስተዳዳሪ፣ አበው አባቶቼ ካህናት፣ ላእካነ ምስጢር ወንድሞቼ ዲያቆናት፣ ከምንም በላይ እግዚአብሔርን የሚወዳችሁና እግዚአብሔርን የምትወዱት የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ የታላቁና የገናናው የቅዱስ ዑራኤል ወዳጆች፣ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እንዲሁም ሕፃናት፣ የተዘጋ በር ሳይወስነው ለብዙዎቻችን የሰላምን ድምፅ ለማብሰር ፍጹም ጊዜ በማይፈጅበት በእሱ ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? በሚያልፍ ቀን ውስጥ የማያልፈው ግሩም ድንቅ የሆነው አባታችን እግዚአብሔር ያለፈውን ጊዜ በሰላምና በሕይወት አሳልፈን አሁን ሳይገባን በድጋሚ በቅጥሩና በቤቱ ሰብስቦ ይህንን ታላቅ በዓል እንድናከብር የፈቀደና የወደደ የአባቶቻችን አምላክ እግዚአብሔር ክብር ምስጋና ለሱ ይሁን። ይህችን ቀን ባርኮና ቀድሶ ለሰጠን እናታችን ከቅድስት ድንግል ማርያም ረድኤት በረከት እንድንሳተፍ ስሟን ጠርተን ዝክሯን ዘክረን በዝማሬ አመስግነን እኛ በረከት እንድናገኝ ይህችን ቀን እግዚአብሔር ስለፈቀደልን ወንዶች በጭብጨባ ሴቶች በእልልታ እግዚአብሔርን እናመሰግናለን። በእውነት ያንሳል። እስኪ አንድ ጊዜ ጨምሩ። በድጋሚ እግዚአብሔር ያክብራችሁ፣ ልመናችሁን ሁሉ እግዚአብሔር ይስማችሁ። በእውነት ይቺ ቀን ግሩም ድንቅ የሆነች ቀን ናት። ይቺ ቀን የድኅነታችን በር ከፋች የሆነችው እናታችን ቅድስት ድንግል ማርያም ለቤተ ክርስቲያን መባ ተደርጋ የተሰጠችበት፣ እናትና አባቷ ስለታቸውን ተስለው ስለታቸውን በእግዚአብሔር ፊት ያስገቡበት ዕለትና ሰዓት ነው። ወንጌሉን በስፋትና በጥልቀት እንማረዋለን። ነገር ግን ሁላችሁም በጥሞናና በተረጋጋ መንፈስ ባለን ጊዜና ባለን ሰዓት ያለንን ጊዜ እያብቃቃን እንደ እግዚአብሔር ፈቃድ ፕሮግራማችንን እንጀምራለን። የመጀመሪያው ቅድም እንዳያችሁት ዝማሬውን ሲዘምሩልን ለነበሩት ለደብራችን ወጣትና ሕፃናት ሰንበት ተማሪያን እግዚአብሔር አምላክ ዝማሬ መላእክት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር ይባርክልን። እግዚአብሔር በቤቱ ያጽናቸው። ከዚህ በመቀጠል ቀጥታ የምንሄደው ወደ ትምህርቱ ነው። የዕለቱን ትምህርትና ወንጌል የሚያስተምሩን የምንወዳቸው የምናከብራቸው ሁልጊዜ በጠራናቸው ሰዓት በዚህ ቤተ ክርስቲያን ላይ ተገኝተው ቅዱስና ሕያው የሆነውን ወንጌል በማስተላለፍ የምናውቃቸው ጥሪያችንን አክብረው ሁሌ የሚታዘዙን መምህራችን መምህር ሊቀ ስዩማን ጥላሁን አበበ የደብረ መድኃኒት ኢየሱስ ቤተ ክርስቲያን ውድብሪጅ የስብከተ ወንጌል ክፍል ኃላፊ ናቸው። እሳቸው የሚናገሩበትን እኛ የምንሰማበትን አስተዋይ ልቦና እግዚአብሔር ያድለን። ወደ መምህራችን።
እበውእ ቤተከ ምስለ መባእየ ወእሁብ ምጽዋትየ ዘነበብኩ በአፉየ ዘእቤ በከናፍርየ አመ ዕለተ ምንዳቤየ። ክቡር አባታችን በኵረ ፍሥሓ ብርሃነ መስቀል ማሙዬ፣ የዚህ የታላቁ መካነ ሰላም ቅዱስ ዑራኤል ቤተ ክርስቲያን አስተዳዳሪ፣ የዚህ ሁሉ መንጋ ጠባቂ፣ የተከበሩ አባታችን መጋቤ ሐዲስ መምህር መኮንን ወልደ ትንሣኤ በቨርጂኒያ ከተማ የደብረ ሲና ቅዱስ እግዚአብሔር አብ ቤተ ክርስቲያን አስተዳዳሪ፣ የተከበሩ አባታችን ሊቀ ኅሩያን ቀሲስ ከፍያለው ከፈለኝ በሜሪላንድ ከተማ የደብረ ጽዮን ቅድስት ማርያም ቤተ ክርስቲያን አስተዳዳሪ፣ አንጋፋው የቤተ ክርስቲያናችን ሊቅ የቅዱስ ያሬድ የበኩር ልጅ ሊቀ ጠበብት ይኄይስ፣ ክቡራን አበው የቤተ ክርስቲያናችን ሊቃውንት መምህራን በየማዕረጋችሁ፣ እግዚአብሔርን የምትወዱት እርሱ ደግሞ ከሁሉ አብልጦ እጅግ በጣም እጅግ በጣም የሚወዳችሁ የልዑል እግዚአብሔር ቤተሰቦች፣ ሙሐዘ ፍሥሓ የደስታ መፍሰሻ የተባለች ምልዕተ ጸጋ ምልዕተ ክብር የሆነች የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ አረጋውያን አባቶች፣ አረጋውያት እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት፣ ምሕረቱ ርኅራኄው ደግነቱ ለዘላለም በሆነ በልዑል እግዚአብሔር ሰላም እንደምን አደራችሁ?
ድምፃችሁ አይሰማም። እንዴት አደራችሁ?
እግዚአብሔር ይመስገን።
እንዴት ሰነበታችሁ?
እግዚአብሔር ይመስገን።
ምስጋና የባህሪው፣ ምስጋና ገንዘቡ የሚሆን ቅዱሱ አባታችንና አምላካችን እግዚአብሔር የሁላችንን በደል ሳይቆጥር በርኅራኄው በደግነቱ ሁላችንን በማደሪያው ሰብስቦን የእናታችንን የቅድስት ድንግል ማርያምን በዓል በማክበር ብዙ በረከት እንድናገኝ ስላገዘን ስለረዳን ክብርና ምስጋና ለጌትነቱ ይሁን። ምስጋና ለእግዚአብሔር ይሁን። እስቲ ደግ የሆነ እግዚአብሔርን በእልልታ በጭብጨባ አመስግኑ፣ አመስግኑ። ሁላችሁም እግዚአብሔርን አመስግኑ። ታላቁ የእግዚአብሔር ሰው ልበ አምላክ ዳዊት አቤቱ ኃጢአትን ብትጠባበቅ በፊትህ ማን ይቆማል? እግዚአብሔር ሆይ፣ የሰውን በደል ብትቆጥር፣ በየዕለቱ የምንሰራውን ኃጢአት ብትጠባበቅ፣ ማን ነው በአደባባይህ ለቅዳሴ የሚቆመው? ማን ነው በከበረ የወንጌል ገበታ ፊት ቃልህን ለመስማት የሚቀመጠው? ግን እግዚአብሔር ሆይ፣ ምሕረትና ይቅርታ ካንተ ዘንድ ነው አለ ዳዊት። ምሕረት ካንተ ዘንድ ነው። ርኅራኄ ካንተ ዘንድ ነው። ይቅርታ ካንተ ዘንድ ነው አለ። እስቲ ርኅሩኅን እግዚአብሔር አመስግኑት። ደጉን እግዚአብሔር፣ ይቅር ባዩን እግዚአብሔር፣ ወደ ቤቱ ያስገባን እግዚአብሔርን አመስግኑት በእልልታ። አሁንም ምስጋና ለቅዱስ ስሙ ይሁን። እበውእ ቤተከ ምስለ መባእየ ወእሁብ ብፅዓትየ ዘነበብኩ በአፉየ ዘእቤ በከናፍርየ አመ ምንዳቤየ። ከእጅ መንሻዬ ጋራ፣ ከስጦታዬ ጋራ ወደ ቤትህ እገባለሁ። ያን ጊዜ በመከራዬ ቀን በአፌ የተናገርኩትን እፈጽም ዘንድ ከስጦታዬ ጋር ወደ ቤትህ እገባለሁ በሚል የመጽሐፍ ቅዱስ ክፍል ነው ጥቂት የምንማረው። ይህንን ቃል የምናገኘው በዚህ በመዝሙር 65 ቁጥር 12 ላይ ነው። ልበ አምላክ ዳዊት እግዚአብሔር በሕይወቱ ያደረገለትን አስቦ፣ አስቀድሞ ስለ ራሱ የጠላቶቹን የፍልስጤማውያንን ቀስት ሰብሮ፣ አሳዳጁን ሳኦልን ምድረ በዳ ጥሎ፣ እግዚአብሔር በመንግሥቱ ስለሾመው፣ በታቦቱ ፊት ስላቆመው፣ ወደ መንግሥቱ ስላስገባው የሰማኸኝ እግዚአብሔር ሆይ ብሎ አስቀድሞ ስለ ራሱ ተናግሯል። ብዙ የትንቢት መጻሕፍት መጀመሪያ በዘመኑ ስለነበረው ነገር ይናገራሉ። ኋላ ደግሞ ፍጻሜ ወይም ተስፋ አላቸው። የዚህ የመጽሐፍ ቅዱስ ክፍል ተስፋውና ፍጻሜው ምልዕተ ጸጋ ምልዕተ ክብር ስለሆነች ስለ ቅድስት ድንግል ማርያም ነው። በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን የበዓላት ቀኖና መሰረት የዛሬው ዕለት ታኅሳስ 3 ቀን እመቤታችን ወደ ቤተ መቅደስ በብፅዓት ተሰጥታ የገባችበት ዕለት ነው። እውነት ነው አይደል? ወደ ቤተ መቅደስ በብፅዓት ተሰጥታ አባቷ ቅዱስ ኢያቄም፣ እናቷ ቅድስት ሐና ያኔ የሰማቸውን እግዚአብሔርን፣ አብራኩን ያበረታውን እግዚአብሔርን፣ ማኅፀኗን ያለመለመውን እግዚአብሔርን የሰማህን እንደሆነ መባችንን ስጦታችንን ላንተ እናቀርባለን ብለው የተሳሉትን ስእለት ለመፈጸም ወደ ቤተ መቅደስ የገቡበት የመጡበት ዕለት ነው። እመቤታችን 33 በዓላት አሏት። መጽሐፍ ቅዱሱ ወይም ተአምረ ማርያሙ መቅድም ላይ እንደተጻፈ ማለት ነው። እነኚህ በዓላት አብይ በዓላት ናቸው። ከእነኚህ በዓላት አንዱ በታኅሳስ 3 ቀን ወደ ቤተ መቅደስ የገባችበት ዕለት ነው።
ልበ አምላክ ዳዊት እዚህ መዝሙር 33 ላይ ብዙኅ ሕማሞሙ ለጻድቃን ወእምኵሉ ያድኅኖሙ እግዚአብሔር። የጻድቃን ሕመማቸው መከራቸው ብዙ ነው፣ ከሁሉ ግን እግዚአብሔር ያድናቸዋል። እግዚአብሔር የዐቅብ ኵሎ አዕጽምቲሁ፣ አጥንቶቻቸው እንኳን እንዳይሰበር እግዚአብሔር ይጠብቃቸዋል፣ መከራ እንዳይደርስባቸው እንዳለ የብዙ ቅዱሳን አባቶቻችን ሕይወት መከራ የበዛበት ነው። መከራው ልዩ ልዩ ይሆናል እንጂ ቅዱሳን በተድላ በዚህ ምድር ላይ አልኖሩም። ቅዱሳን በደስታ በዚህ ምድር ላይ አልኖሩም። እናታችን ቅድስት ኢያቄምና፣ ማነው፣ ቅድስት ሐናና አባታችን ቅዱስ ኢያቄም ዘመናቸውን ያሳለፉት ልጅ በማጣት ነው። ልጅ አልነበራቸውም። እሱ የእግዚአብሔር ወዳጅ የሆነ ወገኑ ከዳዊት ከንጉሡ ቤት የሆነ ነው። ቅድስት ሐና ደግሞ ከቤተ ክህነት ከቤተ አሮን ወገን የሆነች ናት። እምቤተ ዳዊት ንጉሥ መንገለ አቡሃ ወእምቤተ አሮን ካህን መንገለ እማ እንደሚል የእናቷ ወገን ከካህን በአባቷ ወገን ደግሞ ከማን ናት እመቤታችን? ከንጉሡ ከዳዊት ወገን ናት። ታዲያ ኢያቄምና ሐና በቅድስና በንጽሕና ሲኖሩ ልጅ አልነበራቸውም። ግን ቅዱሳት መጻሕፍትን ያነባሉ። እግዚአብሔር በእርጅናም ሰዓት ልጅ እንደሚሰጥ የተጻፈውን ኦሪት ያነቡ ነበረ። በነ ሐናና በነ ሕልቃና ሕይወት ውስጥ የሆነው፣ በነ ሳራና በነ አብርሃም ሕይወት ውስጥ የሆነው፣ በነ ይስሐቅና በነ ርብቃ ሕይወት ውስጥ የሆነው የኦሪቱን መጻሕፍት ያነቡ ነበር። ስለዚህ እግዚአብሔርን ያምኑታል። ወዳጆቼ፣ ዛሬ እዚህ ውስጥ ልጅ የሌላችሁ ትኖሩ ይሆናል። ልጅ የሌላችሁ ምናልባት በዚህ በዓለሙ ሕግ መረጃው ተስፋ ያስቆረጣችሁ፣ ሴት ልጅ 45 ዓመት ከሞላ ወይም ልማደ አንስት ከተለያት አትወልድም የሚለው የዓለማችን የሳይንሱ ሐሳብ ተስፋ ያስቆረጣችሁ እዚህ ውስጥ ትኖሩ ይሆናል። እግዚአብሔር ከመረጃ በላይ ይሰራል። አሜን።
አሜን።
አይሰራም ወይ? እግዚአብሔር ከመረጃ በላይ ይሰራል። እግዚአብሔር እኛ ከምንረዳው፣ ዓለሙ ከሚነግረን፣ ከምናውቀው ነገር የበለጠ እግዚአብሔር ይሰራል። ሳራ እኮ በዚህ በኦሪት ዘፍጥረት ምዕራፍ 18 ላይ ሥላሴ በእንግድነት ቤቷ በመጣ ጊዜ ሚስትህ የዛሬ ዓመት ወንድ ልጅ ትወልዳለች የሚል ቃል እግዚአብሔር ሲናገር ሳራ በጓዳ ትስቅ ነበረ። ሳቋ የደስታ አይደለም፣ የሽሙጥ ነው። ሳቋ የደስታ አይደለም። እንዴት ያለ ነው! የዛሬው እንግዳ ደግሞ ምን ነው የመጣበትን እያለች ነው። ይሄን መሆናል በልቶ ጠጥቶ ሲሄድ ምን አለ እንደው ነገር ባያበዛ ነው መቼም የምትለው በልቧ። ሳራ ምን ያስቅሻል አላት። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ በውኑ ለእግዚአብሔር የሚሳነው ነገር አለን አላት። የለም ማለት አለ ወይ ወዳጆቼ? እግዚአብሔር የሚሳነው አለ? እግዚአብሔር የሚሳነው አለ ወይ? አይሳነውም። ሁሉን የሚችል ነው። አኃዜ ዓለም በእራኁ ኵሉ እኁዝ ውስተ እዴሁ። ዓለም ሁሉ በእጁ የተያዘ፣ ሁሉም በፈቃዱ የሚያደርግ፣ ይሁን ሲል የሚሆንለት፣ ይደረግ ሲል የሚከናወንለት ነው። ክብርና ምስጋና ለእግዚአብሔር ይሁን። አመስግኑ እግዚአብሔር። ስለዚህ ወዳጆቼ ነገር ሲከብድባችሁ አንተ ያልከው ይሆናል በሉ። የፈቀድከው ይደረጋል። ኢዮብ እንዳለ ሐሳብህን የሚከለክል ማንም የለም በሉ። ማንም አይከለክልም እግዚአብሔር ማለት። ስለዚህ እነኚህ ሰዎች የሐናንና የሕልቃናን የአብርሃምና የሳራን ታሪክ ይሰሙ ስለነበር እግዚአብሔርን ታምነው ይጠብቁት ነበር። ሐና ታውቃታላችሁ፣ መካን ነበረች፣ ልጅ የሌላት ናት። ትጸልያለች ወደ እግዚአብሔር። ሐና ልጅ በምትፈልግበት ወራት እግዚአብሔር ሰው የሚፈልግበት ወቅት ነው። ፈቃደ እግዚአብሔር አያችሁ፣ እግዚአብሔር ሰው ይፈልግ ነበረ በመቅደሱ የሚያገለግል። ምክንያቱም በዚያ በዘመነ መሳፍንት ሁሉም በገዛ ሐሳቡ ተጠምዶ የእግዚአብሔር መቅደስ መስዋዕቱ እየታጎለ እነ አፍኒንና እነ ፊንሐስ የእግዚአብሔርን መቅደስ እያስነወሩ ባሉበት ጊዜ እግዚአብሔር ምን አለ ሰው ባገኝ እያለ ይፈልግ ነበር። ምን ባገኝ? ሰው ባገኝ። ሐና ደግሞ ምን ብትሰጠኝ?
ልጅ ብትሰጠኝ። የሐናና የእግዚአብሔር ሐሳብ ተስማማ። ሐሳባችሁ ከእግዚአብሔር ጋር ይስማማላችሁ። ፈቃዳችሁ ከፈቃዱ ጋር ይስማማላችሁ፣ ይስመርላችሁ ወዳጆቼ። ሐናና ማነው? ሐናና ኢያቄምም እግዚአብሔር ሆይ ልጅ ብትሰጠን እያሉ ልጅ ሲፈልጉ እግዚአብሔርም ልጅ ይፈልግ ነበረ። እግዚአብሔርም ሰው የሚፈልግበት ዘመን ነበረ። በዚህ በቅዳሴ ማርያሙ ላይ እግዚአብሔር ሰማይ ማለት ሰሜኑንና ደቡቡን ምስራቅና ምዕራቡን ተመለከተ፣ አሻተተ ይላል። እግዚአብሔር ለተዋሕዶ ሰው እየፈለገ ነው። እግዚአብሔር ዓለሙን ለመቤዠት ዓለሙን ለማዳን የሚሆን ሰው፣ በቅድስና በንጽሕና ያለ ሰው ይፈልግ ነበረ። የእግዚአብሔር ሐሳብ ከሐናና ከኢያቄም ሐሳብ ጋር ተስማማ። እግዚአብሔር ሰው ይፈልጋል፣ እነርሱ ልጅ ይፈልጋሉ። እግዚአብሔር ለተዋሕዶ ሰው ይፈልጋል፣ እነሱ ደግሞ ወልደው ዓይኗን የማያዩዋት ልጅ ይፈልጋሉ። የእግዚአብሔር ሐሳብ ሆነ። ባጭሩ ኢያቄምና ሐና ጸሎታቸውን ፈጽመው፣ እንደውም እዚህ ታምረ ማርያሙ ላይ ወእንዘ ርእዩ አርጋበ ወይትፌሥሑ ምስለ ውሉዶሙ፣ ይሄ አዕዋፍ ከልጆቻቸው ጋር ሲጫወቱ አይተው ከአዕዋፍ እንኳን እናንሳለን ወይ ብለው ይጨነቁ ነበርና ወደ መኝታቸው ሲገቡ እግዚአብሔር አሰባቸው፣ ሐናም ጸነሰች ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ታዲያ ስእለታቸው ምን ነበረ? ያቺ ሐና እመ ሳሙኤል ልጇን እንደሰጠች፣ ለመቅደሱ አገልጋይ ትሆን ዘንድ እንደሰጠች፣ እኛም ብትሰጠን እንደ እርሷ ምን እናደርግሃለን? እንሰጥሃለን አሉ። ሐና በጸነሰች ጊዜ በማኅፀኗ ብዙ ድንቅ ታምራት ተደርጓል። ጊዜ ይወስድብኛል፣ አልናገርም። እመቤታችን ስርጉት በቅድስና ንጽሕት በድንግልና የተባለች ንጽሕተ ንጹሐን ድንግል ማርያም ግንቦት 1 ቀን እግዚአብሔር ለተዋሕዶ አስቀድሞ ያያል። አሁን ታምረ ማርያም ላይ ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበር የሚል ቃል አለ። ምን ማለት ነው? በአምላክ ሕሊና ታስባ እንዴት ትኖራለች እያሉ መናፍቃኑ ይተቹናል። እንኳን እመቤታችን ድንግል ማርያም ይሄ ሁሉ ዓለም ዓለም ሳይፈጠር የታሰበ ነው። አልታሰባችሁም? ኤፌሶን 1:7 ላይ ዓለም ሳይፈጠር በልጁ በኢየሱስ ክርስቶስ በኩል መረጠን የሚል ቃል አለ። ስለዚህ ለተዋሕዶ የመረጣት ድንግል ማርያም ግንቦት 1 ቀን ምኗ ነው? ልደቷ ነው፣ ተወለደች። 3 ዓመት ነው ከእነርሱ ጋር የቆየችው። ስንት ዓመት? 3 ዓመት። 3 ዓመት ሲሞላት እመቤታችን ሐና ባሏን ኢያቄምን እንዲህ አለችው፣ ስለታችንን የምንፈጽምበት ጊዜ ደርሷል። ለእግዚአብሔር የተናገርነው የተሳልነው ዘመን ደርሷል። እንደ ብፅዓታችን ይችን ሕፃን ወስደን ለቤተ መቅደስ እንስጣት አሉ። ካህኑ ዘካርያስ ይባላል በዘመኑ የነበረውና ያችን ሕፃን ይዘዋት ሲሄዱ መላእክት ይዘምሩላት ነበር። ዲያቆን ዘላለም ሊቀ ኅሩያን ቅድም አሳምሮ እንደዘመረው ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ ርስዒ ሕዝበኪ ወቤተ አቡኪ እስመ ፈተወ ንጉሥ ስመኪ እያሉ ንጉሥ ውበትሽን ወዷልና አንቺ ሕፃን የአባትሽን ቤት ምን በይ እርሺ እያሉ መላእክት እየዘመሩላት በእልልታ በይባቤ በተድላ ድንግል ማርያም ወደ ቤተ መቅደስ የመጣችበት ነው። አመስግኗት፣ አመስግኗት። ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ ርስዒ ሕዝበኪ ወቤተ አቡኪ እስመ ፈተወ ንጉሥ ስመኪ። ንጉሥ ወዶሻል ለተዋሕዶ። ንጉሥ የተባለ እግዚአብሔር ለተዋሕዶ ዓለምን ለማዳን ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ዓለሙን ለማዳን የመረጠሽ ነሽና የአባትሽን ቤት እርሺ ብለው ወደ ቤተ መቅደስ ወሰዷት። በጣም ከባድ ነው ወዳጆቼ። የ3 ዓመትን ልጅ ገና ጡት አስጥሎ ለእግዚአብሔር መስጠት ከባድ ነው። ግን ስእለትን መፈጸም ይገባል። ልጆቻችሁን ለእግዚአብሔር ስጡ። ልጆቻችሁን ለእግዚአብሔር አገልጋይ አድርጉ። ዛሬ እኮ ልጆቻችሁ ዲያቆናት ይሁኑ ሲባል ኋላ ቀርነት እንኳን እንደሆነ የሚሰማችሁ ሰዎች ዛሬም ድረስ አላችሁ። እንደው ከትምህርቱ ይሰንፍብኛል፣ እንዲህ ይሆንብኛል እያላችሁ ለአገልጋይነት ልጆቻችሁን የማታጩ አላችሁ።
ልጆቻችን በእግዚአብሔር ቤት እንዲያድጉ ፈቃዱ ይሁን። ምክንያቱም ዘመኑ ደስ አይልም። ርኩሰት ጌጥ የሆነበት ዘመን ነው። ዓለማችን ነውርን በአደባባይ የምትፈጽምበት ዘመን ነው። ልጆቻችን እግዚአብሔር ቤት ተሸሽገው ካላደጉ የትም ስፍራ የላቸው። ማምለጫው የኖህ መርከብ የተባለችው እቺ ደስ የማትለው የጥፋት ዓለም ርኩሰት ባበዛች ጊዜ ልጆቻችን የኖህ መርከብ በሆነችው ቤተክርስቲያን እንዲሸሸጉ እግዚአብሔር ይፍቀድልን፣ እግዚአብሔር ይፍቀድልን። ወሰዷት ወደ ቤተ መቅደስ። ቤተ መቅደስ ስትደርስ ካህኑ አያትና እንዴት አደርጋለሁ እቺን ሕፃን፣ ምን አበላታለሁ፣ ምንስ አጠጣታለሁ እያለ አመነታ ይላል። የዚህን ጊዜ ፋኑኤል መልአክ መጣ ይላል። ማን የሚባለው? ፋኑኤል መልአክ ህብስተ አኮቴቱን ይዞ ጽዋ በረከቱን ይዞ መጣ። ካህኑ ዘካርያስ ለእርሱ የመጣ መሰለው ይላል። ቢጠጋው ራቀው ይላል። በዚህ ጊዜ እመቤታችንን በክንፉ ጋርዶ፣ በአንድ ክንፉ ጋርዶ ከመናው መገባት ይላል። ይሄንን እዚህ አንቀጸ ብርሃን በሚባል የውዳሴ ማርያም የመጨረሻው ክፍል ላይ አንቀጸ ብርሃን የሚባል ጸሎት አለ። በዚያ ክፍል ንጽሕት የሚለው ክፍል ላይ እንዲህ ይላል፣ ከመዝ ነበርኪ ውስተ ቤተ መቅደስ ወመላእክት ወትረ ያመጽኡ ሲሳየኪ ይላል። ቤተ መቅደስ በኖርሽ ጊዜ መላእክት ዕለት ዕለት ምንሽን ያመጣሉ? መብልሽን ያመጣሉ ይልና አሁንም ደግሞ ከመዝ ነበርኪ ውስተ ቤተ መቅደስ፣ ከመዝ ነበርኪ 12 ዓመተ እንዘ ትትናዘዚ እምኀበ መላእክት ስቴኪኒ ስቴ ሕይወት ወመብልዕኪኒ ኅብስት ሰማያዊ። ዳዊት አቡኪ ዘመረ በመሰንቆ ወኀለየ በመዝሙር እንዘ ይብል ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ ብፅዕት በኪ ወቤተ አቡኪ እያለ 12 ዓመት በቤተ መቅደስ በኖርሽ ጊዜ መላእክት ኅብስተ አኮቴቱን ጽዋ በረከቱን እያመጡ ይመግቡሽ ነበረ ይላል። አሁን ይሄንን እኮ ትውልድ አይቀበልም። ጠማማ ትውልድ፣ ተቀራቃሪ ትውልድ ይሄን አይቀበልም። አይችልም ወይ እግዚአብሔር ወላዲተ አምላክን ፋኑኤልን ልኮ እንዲያገለግላት ማድረግ አይችልም ወይ? መልሱልኝ፣ አይችልም? ይሄ መጽሐፍ ቅዱሳዊ አይደለም? የለውም እንዲህ ያለ ታሪክ መጽሐፍ ቅዱስ? አለው። እዚህ መጽሐፈ ነገሥት ቀዳማዊ ምዕራፍ 18 ላይ ስታነቡ አክዓብና ኤልዛቤልን የሸሸው ኤልያስ አክዓብና ኤልዛቤልን ሸሽቶ ከአንድ ፍርክታ ዛፍ በታች ተቀምጦ ሳለ ይላል የእግዚአብሔርን መልአክ መጥቶ ኅብስትና ጽዋ አቅርቦ እስመ ሩቅ ፍኖተከ ብላዕ እስክትጠግብ አለው። መንገድ ሩቅ ነውና እስክትጠግብ ድረስ ብላ አለው ይላል። መልአኩ ኅብስትና ምን አምጥቶ? ኅብስትና ጽዋውን አምጥቶ መገበው ይላል። ኤልያስን የመገበ የእግዚአብሔር መልአክ ወላዲተ አምላክ ድንግል ማርያምን መመገብ ያቅተዋል? ያቅተዋል ወይ? ይሄ ምናልባት ትውልዱ ሕሊናውን ስለዘጋ፣ ልቡን ስለዘጋ እንጂ ይሄ እውነት መጽሐፍ ቅዱሳዊ መልክ ያለው እውነት ነው ወዳጆች። እንኳን መላእክት አይደሉም፣ ቁራ እንኳ ልኮ ፈፋ የሚባል ምድረ በዳ ላይ ኤልያስን ሥጋ እግዚአብሔር መግቦታል። በቁራ። ቁራ ስስታም እኮ ነው። ቁራ በተፈጥሮ ስስታም ነው። ስስታሙን ቁራ አዞ እግዚአብሔር ማንን መግቦታል? ኤልያስን መግቦታል። ወላዲተ አምላክን አይመግባትም ወይ? አይመግባትም ወይ? እንደዚህ ባለ ሁኔታ ወላዲተ አምላክ ድንግል ማርያም 3 ዓመት በእናት በአባቷ ቤት፣ 12 ዓመት በቤተ መቅደስ ኖራለች። ቤተ መቅደስ ደግሞ ምን እያደረገች? መጻሕፍት እያነበበች፣ ካህናቱን እየረዳች፣ ደግሞ ሐርና ወርቅ ምን እያደረገች? እያስማማች፣ እየፈተለች። መልአኩ ገብርኤልም እኮ ለብስራት የመጣው ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ ይላል። ወርቅና ሐር አስማምታ ስትፈትል የእግዚአብሔር መልአክ ቅዱስ ገብርኤል መጥቶ ቡርክት አንቲ ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ ብሎ አብስሯታል። እልል ብላችሁ እግዚአብሔርን አመስግኑ፣ አመስግኑ፣ አመስግኑ። ስለዚህ ትምህርቴን በአጭሩ እዚህ አጠቃልላለሁ። ዛሬ ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም በ3 ዓመቷ ወዴት የገባችበት ነው? ወደ ቤተ መቅደስ የገባችበት ዕለት ነው። የቅዱሳንን በዓል ማክበር ተገቢ ነው። የቅዱሳንን መታሰቢያ ማድረግ ተገቢ ነው።
እንኳን ቅዱሳን አባቶቻችን ለዓለማችን መልካም የሰሩ ሰዎች መታሰቢያ ይደረግላቸዋል። እዚህ እነ ማርቲን ሉተር ኪንግ መታሰቢያ አላቸው አይደል እንዴ? እነ ጆርጅ ዋሽንግተን መታሰቢያ አላቸው አይደል እንዴ? ይሄ ሊንከን Memorial እያለ አይደል? እነ አብርሃም ሊንከን መታሰቢያ አላቸው። እነ ጆርጅ ዋሽንግተን መታሰቢያ አላቸው። ሀገራችን እነ ኃይሌ ገብረስላሴ ጎዳና ተሰይሞላቸዋል። እና ሌሎችም የሀገራችን ታላላቅ እነ አፄ ምኒልክ መታሰቢያ አላቸው። ስለዚህ ለቅዱሳን መታሰቢያ ማድረግማ የበለጠ ነው፣ የበለጠ ነው። ቅዱሳንን መታሰቢያ ማድረግ፣ በዓላቸው ማክበር ማምለክ አይደለም። እናውቃለን። ምናልባት አንዳንድ አላዋቂያን ካላደረጉት በቀር ቤተ ክርስቲያኒቷ ከሁሉ አስቀድማ ሥላሴን ነው የምታከብረው፣ የምታመልከው። ምልዕተ ጸጋ ምልዕተ ክብር ድንግል ማርያምን መልዕልተ ፈጣሪ፣ ማነው? መልዕልተ ፍጡራን መትሕተ ፈጣሪ፣ መልዕልተ ፍጡራን መትሕተ ፈጣሪ፣ ከፍጡራን ሁሉ በላይ ከፈጣሪ በታች አድርጋ ድንግል ማርያምን ታመሰግናታለች። በዚህ በረቡዕ የውዳሴ ማርያም ድርሰቱ ላይ አባታችን ቅዱስ ኤፍሬም የዐቢ ክብራ ለማርያም እምኵሎሙ ቅዱሳን እስመ ድልወ ኮነት ለተወክፎ ቃለ አብ፣ የአብን ቃል ለመቀበል የተገባች ሆናለችና ማርያም ከቅዱሳን ሁሉ ምን ትላለች? ትበልጣለች። አመስግኗት። ትምህርቴን ጨርሻለሁ። አመስግኗት፣ አመስግኗት። ምልዕተ ጸጋ ምልዕተ ክብር የሆነች የሁላችን እመቤት ወላዲተ አምላክ ድንግል ማርያም አማላጅነቷ፣ ጣዕሟ፣ ፍቅሯ፣ በረከቷ በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር አሜን። እግዚአብሔር ይባርካችሁ።
ቃለ ሕይወት ያሰማልን። እግዚአብሔር የአገልግሎት ዘመናቸውን ይባርክልን። እንዲህ ያሉ አባቶችን እግዚአብሔር በእውነት አያሳጣን፣ በቤቱ ያጽናልን። እናታችን ቅድስት ድንግል ማርያም ዛሬ በቤተ መቅደስ ውስጥ ስለት ሆና የቀረበችበት ዕለትን አስፍተውና አጉልተው አስተምረውናል። በእውነት በድጋሜ ቃለ ሕይወት ያሰማልን። እናንተንም እግዚአብሔር ቃለ ሕይወት ያሰማችሁ። ከእናታችን ከቅድስት ድንግል ማርያም ሁላችንንም ረድኤት በረከት ይክፈለን ያሳትፈን። ቅድም በመጀመሪያ ላይ ስም ስጠራ በእውነት መርሳት የሌለብኝን አንድ ትልቅ አባት ረስቻለሁ። ሌሊቱን ሙሉ በእውነት በአማረ ድምፃቸው ፍጹም ትሕትና በተሞላበት አንደበት ማህሌቱን ሲመሩልን የነበሩት ሊቁ አባታችን ሊቀ ጠበብት ጥበበ ይኄይስ የደብረ ምሕረት ቅዱስ ሚካኤል ካቴድራል ቤተ ክርስቲያን ዋና መሪጌታ አገልጋይ ካህን ናቸው። እሳቸውም በእውነት የምንወዳቸው አባት ናቸው። ደከመኝ ሰለቸኝ ሳይሉ ትናንትና ሪችመንድ ከሌሊቱ ጀምረው ዛሬ ከ2 ሰዓት ከ2 PM ጀምረው እዚህ ሲያገለግሉ የነበሩ ናቸውና እግዚአብሔር በእውነት በዕድሜ በጤና ይጠብቅልን። አባታችንን ዕድሜና ጤና ይስጥልን። እስኪ ሁላችሁም አጨብጭቡ። ሌላው ዛሬ እንደምታውቁት እናታችን ቅድስት ድንግል ማርያም ለሐናና ለኢያቄም ትልቅ ስጦታ ሆና ተሰጥታ ዓለም ሁሉ የዳነባት፣ ዓለም ሁሉ ለመዳኑ ምክንያት የሆነች እናታችን ቅድስት ድንግል ማርያም ትውልድ ሁሉ የሚያመሰግናት፣ የምንጊዜም ትውስታችን የምንጊዜም ትዝታችን፣ ይልቁንም ለእኛ ለኢትዮጵያውያን በደም ስራችን የታተመች ንጽሕተ ንጹሐን ቅድስተ ቅዱሳን በመልአኩ አንደበት የምስራቹን ቃል ሰምታ ጌታን ያስገኘችልን እውነተኛዋ ጌታን የምናይባት መስታወት ናትና በዕለተ ቀኗ ስለ መባ ሲወራ ሰምተናል። ግን እውነትም ነግራችሁ ነገር እዚህ ቤተ ክርስቲያን በየጊዜውና በየሰዓቱ ሁል ጊዜ አዳዲስ ነገር እንሰማለን በየዓመቱ። ይህንን ማይኩን ዝም ብናደርገውና ሁላችንም ጸጥ ብንል የምንሰማው ድምፅ አለ። ያ የምንሰማው ድምፅ ከላይ ሆነው እነሱ ይጨፍራሉ፣ እኛ ደግሞ እዚህ ጋር እናመሰግናለን። እነሱ ከላይ ሆነው ዕጣን ስናጭስ ዕጣናችሁ ሽታው እየረበሸን ነውና ዕጣናችሁን ይቀንሱ ይሉናል። ቅድም እዚህ ጋር የቆመች እናት ወይ ስታስቀድስ ጩኸቱ ስለበዛባት ለምን ቀንሱ አትሏቸውም? እንኳን ቀንሱ ልንል እኛንም ሊያስወጡን ይችላሉ፣ አናውቅም። የዛሬ ዓመት አካባቢ ውጡ ብለውን ነበር። በአንድ ወር ውስጥ ለቃችሁ ውጡ፣ ቤት ፈልጋችሁ ተብለን ነበር። እግዚአብሔር ግን ድንቅ ተአምር ይሰራልና በዐቢይ ጾም ወቅት ነበር። የሆሳዕና ዕለት ውጡ የሚለውን ነገር ተሰርዞ የቤት ኪራይ እንከፍለው ከነበረው ከ2500 ብር 4000 ብር አስገብተነዋል አሉ። እግዚአብሔር የተመሰገነ ይሁን። ነገሮችን ሁሉ በሚያልፍ ቀን ውስጥ የማያልፈው ግሩም ድንቅ የሆነው አባት እግዚአብሔር፣ ቀን ሲያልፍ የማያልፍ፣ ቀን ሲለወጥ የማይለወጥ፣ ከኛ በላይ ስለኛ የሚጨነቅ፣ ስለ ቤቱ ይንገበገባል፣ ስለ ቤቱ የሚቆረቆር አባት እግዚአብሔር እናንተንና እናንተን መሰሎች እግዚአብሔር አጽንቶ በየጊዜውና በየሰዓቱ አሁን እስካለንበት ድረስ ደርሰናል። የዛሬው የምስራች ደግሞ ይህንን ቤት ግዙ። ግዙ ሲባል ያዘንን ሰዎች ግዙ ሲባል እንዴት ነው ወገኖች? ጭብጨባው ይሄ ብቻ ነው? እርግጥ ነው ብርሃነ ዓለም ቅዱስ ጳውሎስ አንዳች ሳይኖረን ሁሉ አለን አለ። እርግጥ ነው በዲሲ አካባቢ ይልቁንም እዚህ center ላይ ይህንን ቤት ለመግዛት ዛሬ ከኪሳችን አውጥተን የምንመነዝረው ብር ላይኖረን ይችላል። ግን ሁሉን የሚችለው ሁሉን አድራጊ የሆነውን አባት እግዚአብሔርን ይዘናል። አልያዝንም? እግዚአብሔር ከኛ ጋር ከሆነ ይቻላል አይቻልም? እስኪ ሁላችሁም ተናገሩ። ይቻላል አይቻልም? ለሚያምን ሰው ይላል መጽሐፍ ሁሉ ሲገር ሁሉ ይቻላል። ማንን ይዘን? ማንን ይዘን? እናታችን ቅድስት ድንግል ማርያም። ማንን ይዘን? መልአኩ ቅዱስ ዑራኤል። ማንን ይዘን? የሁሉ ንጉሥ፣ ኃይሉ የበረታ፣ ክንዱ የጸና፣ ማናችንም የምንደገፈው፣ ተደግፋችሁ ብሎ የማይሰለች የማይዝል ክንድ ያለው አባት እግዚአብሔር። ዘመዴ ጋር ብጠለል ዘመዴ ይሰለቸኛል። ዘመዴ ጋር ባልፍ ዘመዴ ይከፋዋል፣ ይበሳጫል። ዛሬም ስንበድለው ልጄ፣ ነገም ስንበድለው ልጄ እያለ በፍቅር፣ በቁጣ ዓይን ሳይሆን በፍቅር ልጄ ብሎ የሚጠራ አባት እግዚአብሔር፣ ክብር ምስጋና ለአምላክ እግዚአብሔር ይሁን። ይህን ይዘን ማድረግ የምንችለውን ሁሉ እናደርጋለን። ስደክም ያን ጊዜ በረታለሁ እንዳለ ጳውሎስ በድካም ውስጥ ሆኖ ብርታት ማን ይሰጠናል? ማን ይሰጠናል? ማን ነው የዚህ የእግዚአብሔር ወዳጅ? በደከመን ሰዓት ብርታት የሚሆነን፣ የቀረብነው ሰው ሁሉ ፊቱን ባዞረብን ሰዓት ልጄ ብሎ ሰው የሚያዘጋጅ፣ ብርቱ የሆነው ክንዱን የሚዘረጋ የዚህ አባት ወዳጅ ማን ነው? እኔም ለዑራኤል የሚል። ወገኖቼ፣ ይህንን ቤት ግዙን ብለውናል። ለመግዛት አሁን ባለበት አቅም ብር ያስፈልገናል። ብራችን ግን ማነው? እርሱ እግዚአብሔር ነው።
በእግዚአብሔር ውስጥ ይህ ቤተ ክርስቲያን በዲሲ እና አካባቢው ላይ የመጀመሪያውና አንደኛው፣ ሁሉም የሚወደው፣ ሁሉም የሚያከብረው፣ ለሁሉም ፈጥኖ ደራሽ የሆነው፣ በምልጃው የሚራዳ ታላቅ መልአክ ቅዱስ ዑራኤል የራሱ ሕንፃ የራሱ ቤት ኖሮት ዛሬ ማንም ሳይከለክልን ዕጣን ስናጨስ አቁሙ የሚለን የሌለ፣ በድምፅ ማንወጥበት የሌለ፣ ከእኛ አልፎ ለሰው ለመትረፍ የምንችልበትን መንገድ እግዚአብሔር እጁን ሲዘረጋ ማን ነው የቅዱስ ዑራኤል ወዳጅ እጁን የሚዘረጋ? ማን ነው የእናታችን የቅድስት ድንግል ማርያም ወዳጅ? መባ ሆና ለቤተ መቅደስ የሰጠች እናት፣ ለዓለም ሁሉ መዳን ምክንያት የሆነውን ንጉሥ በማኅፀኗ የተሸከመች፣ ፍም እሳተ መለኮት ያቃጠላት፣ ደጉ ሳምራዊውን በቆሰለ ቁስላችን ላይ ዘይት አፍሶ ልጄ ብሎ የሚያጽናናውን ንጉሥ ያስገኘች እናት ዛሬ መባ ሆናለች። ወገኖቼ፣ በደከመን ጉልበታችን በዛለ ሰዓት ሁሉ ኃይል የሚሆነን እርሱ ነው። አምላካችን እግዚአብሔር ነው። እርግጥ ነው ሁላችንም ዛሬ ተከራይተን እንኖራለን። ሁላችንም በኪራይ ቤት ውስጥ እንኖራለን። ወገኖቼ፣ ኪራዩን ካልከፈልን ቤቱን ለቀን እንወጣለን እንጂ ያስቀምጡናል? ንገሩኝ፣ ያስቀምጡናል? ኪራዩን ለመክፈል ምን ማድረግ አለብን? መስራት፣ ብር ማግኘት አለብን አይደል? እንድንሰራ ደግሞ ምን ማግኘት አለብን? ጤና። ያንን ጤና የሚሰጠን ዛሬ የተመዘገብነው ኢንሹራንስ ወይስ አምላካችን እግዚአብሔር? እኔ በእውነት መስክሩልኝ፣ ማን ነው እርሱ? ሁላችሁም ተናገሩ፣ ማን ነው እርሱ? እኔ አይሰማኝም። ማን ነው? ታዲያ በብዙ እግዚአብሔር የጎበኘንን አባት እግዚአብሔርን፣ በብዙ ቤታችን ውስጥ ሳንለምነው የምንፈልገውን አውቆ የሚሰጥ አባት እግዚአብሔር፣ ሳንጠይቀው ያስፈልጋችኋል ብሎ የሚሰጥ አባት እግዚአብሔር ዛሬ መባችንን ይፈልጋል። ዛሬም እጁን ይዘረጋል። ውሃ ጠጪኝ አላት። ማን ነው ለቅዱስ ዑራኤል ደራሽ? ማን ነው ለእናታችን ለቅድስት ድንግል ማርያም? ወገኖቼ፣ አንድ ቀን እንመን፣ ይህንን ቤት መግዛት ካልቻለን ለቀን እንወጣለን። ሌላ ይገዛዋል። ሲያሻው የፈለገውን ያደርገዋል። ሆቴል ሊያደርገው ይችላል፣ ምን ሊያደርገው ይችላል። እኛ ግን ለቀን እንወጣለን። በእርግጠኝነት እነግራችኋለሁ፣ ለቀን አንወጣም። ለምን? እንድንበተን የማይወድ አምላክ፣ ከቁጥር ቁጥር ከቀን ቀን በብዙ የባረከን አባት እግዚአብሔር፣ ትናንት የረዳን አባት ዛሬ አይረዳንም? እስኪ ተናገሩ፣ አይረዳንም? እስኪ ሁላችሁ በጭብጨባና በእልልታ። ማን ነው የእናታችን የቅድስት ድንግል ማርያም ወዳጅ? እኔ በእውነት ይህ ቤት የሚገዛ ከሆነ እግዚአብሔር ቢረዳችሁ ይሄን አደርጋለሁ የሚል የአምላኩ የቅዱስ ዑራኤል ወዳጅ፣ እኔ ይህንን እችላለሁ፣ ይሄን አደርጋለሁ የሚል ወገኖቼ፣ ዛሬ ላይኖራችሁ ይችላል። ነገ ባላችሁ ሰዓት ላይ ይህን አደርጋለሁ በሉ። እናታችን ቅድስት ድንግል ማርያም ከመወለዷ በፊት ኢያቄምና ሐና ልጅ አልነበራቸው። የሰው ልጅ ባዩ ሰዓት ሁሉ ሆዳቸው ይርድ ነበረ፣ ይንቀጠቀጥ ነበር። ባሌለን ነገር ላይ ሁሉ እንዲኖረን ያደረገ አባት እግዚአብሔር እሱ ነው። አንድ ሆነን ተሰደን ዛሬ ብዙ የሆነን ብዙ ሰዎች አሉ። አንድ ሆነን ከሀገራችን ወጥተን ብቻችንን ዛሬ በብዙ ዘር እግዚአብሔር የባረከን ብዙ ሰዎች አሉ። ማን ነው የሥላሴ ወዳጅ? ውሃ ጠጪ ሲላት አንተ አይሁዳዊ ሆነህ ሳለ እኔን ትጠይቀኛለህ አለ። አንተስ ከአባታችን ከያዕቆብ አንተ ትበልጣለህን? ብታውቂውስ የሚለምንሽ ማን እንደሆነ ብታውቂ ኖሮ አንቺ ራስሽ ውሃ ጠጪኝ ትይው ነበረ። ወገኖቼ፣